ገላትያ ምዕራፍ 3 ቁጥር 26 እሱም መነሻ በማድረግ እናነበውና የእግዚአብሔር አምላካችንን ቃል እንነጋገራለን። ጌታ አምላክ እንደረዳን። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋልና። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና። እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ። እግዚአብሔር የተመሰገነ ይሁን። የእግዚአብሔርን ልጅነት የምንቀበልበት መንገድ በሚል ርዕስ ትንሽ ጊዜ አብረን የጌታን ቃል እንከፋፈላለን። እዚህ ላይ እንደተመለከትነው በእምነት በኩል ሁላችሁ ይላል። እታች ደግሞ ስትመለከቱ ሁላችሁ የተባሉት እነማን ናቸው ቢባል አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው ቁጥር 28 ላይ የለም፣ ወንድ ወይም ሴት የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ይላል። ላይ ቁጥር 26 አሁንም ምን ይላል? በእምነት በኩል ሁላችሁ፣ እታች ደግሞ አሁንም ሁላችሁ። በማን በኩል ግን? በክርስቶስ ኢየሱስ ባለ እምነት በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በእምነት በኩል ሁላችሁ ብሎ ሲናገር ወደ አይሁዳዊ አለ፣ የግሪክ ሰው አለ። አይሁድና የግሪክ ሰው የሚለው አይሁዳውያን represent የሚያደርጉት አሕዛብን ነው። Nation ብለን የምንጠራውን የግሪክ ሰው የሚባለው የሚወክለው nation የሚባለው ነው። አይሁዳዊ የምንለው ደግሞ እስራኤላውያንን ለማለት ነው። በሁለቱ መካከል ትልቅ border አለ። እነዛ አሕዛብን የመናቅ ችግር አለባቸው። አሕዛብ ደግሞ እነዚህ ከማን በልጠው ነው እኛ ልዩ ነን የሚሉት የሚል ደግሞ ሌላ ጥላቻ አለና ሁለቱም ሳይቀር እዚህ ጋር ተጠቅሰዋል። ሁለቱም ሳይቀር እዚህ ጋር ተጠቅሰዋል። በሌላ በኩል ደግሞ ባሪያና ጨዋ የሚባል status ደግሞ አለ። ባሪያ የሚባል ጨዋ የሚባል፣ እግዚአብሔር ባሪያና ጨዋ ብሎ ሰው አልፈጠረም። ነገር ግን ሰዎች ኃይል አቅም ያላቸው ሰዎች፣ ጉልበት ያላቸው ሰዎች የተወሰኑ ሰዎችን እየያዙ በኃይል እያስገደዱ እንደ እንስሳ ይሸጡ ነበር። እነዛ ደግሞ ገንዘብ ያላቸው ሰዎች ይገዙና የገዟቸውን ሰዎች ባሪያዎች ናችሁ እናንተ ዝቅ ያላችሁ ናችሁ ብለው በኃይል እንደ እንስሳት ያሰሯቸው ያስጨንቋቸው ነበር። ስለዚህ ጌታ የሚባል ወይም ትልቅ የሚባል ሰው በኑሮ ደረጃም ዝቅተኛ የሚባል ሰው ሁለቱም እስካመኑ ድረስ በክርስቶስ ኢየሱስ እስካመኑ ድረስ አንድ ናቸው። አሕዛብ የሚባልም አይሁድ የሚባልም በክርስቶስ እስካመኑ ድረስ አንድ ናቸው። ሌላኛው ሶስተኛው border ወንድና ሴት የሚባል ነው እና ይሄ ወንድና ሴት የሚባለው issue ባሪያና ጨዋው ላይ ባንደርስበትም አይሁዳዊና አሕዛብ የሚለው አሁን ብዙ ባይገባንም ወንድና ሴት የሚለው ግን ይገባናል ብዬ አስባለሁ። ምክንያቱም አሁን የዓለም issue ነው እና ይሄ ነገር በጣም አድጎ አድጎ ምንን ፈጥሯል? በሴቶች በኩል የሴቶች መብት የእኩልነት ጥያቄ የሚለው አድጎ አድጎ በሌላው ዓለም ፌሚኒዝም የሚባል ነገር ወልዷል ማለት ነው። ፌሚኒዝም የሚባሉት የእግዚአብሔር ስም ሳይቀር በእንስታዊ ጾታ መጠራት አለበት የሚሉ ናቸው ማለት ነው። እግዚአብሔር በወንድ ብቻ ለምንድን ነው የተገለጸው? እና ሴት አርግዛ ወልዳ ለምንድነው ልጁ በአባት ስም የሚጠራው? እንደውም ጋብቻም አያስፈልግም ወደሚል ሌላ ጽንፍ ሳይቀር ከፍ ብሏል ማለት ነው። ስለዚህ ወንድና ሴት መሀል ያለውን border ወይም ይሄ ምንድን ነው የሚባለው ክልል፣ ባሪያና ጨዋ መሀል ያለውንም ክልል፣ እንደገና ደግሞ አይሁድነትና አሕዛብነት መሀል ያለውን ክልል አፍርሶ የጣለው ምንድን ነው የሚባል የእግዚአብሔር ልጅነት ነው ማለት ነው። ወገኖች ሆይ፣ በክርስቶስ ኢየሱስ በኩል የእግዚአብሔር ልጅነት የተቀበሉ ሰዎች ባሪያም ሆኖ ቢመጣ ጨዋ ሆኖ ቢመጣ ሁለቱም ስንት ሆኑ? በእምነት በኩል ሁለቱም ስንት ሆኑ?
አንድ ናቸው። ሴት ሁና ብትመጣ ወንድ ሆኖ ቢመጣ በክርስቶስ ኢየሱስ በእምነት በኩል የእግዚአብሔር ልጆች ናቸው። ሁለቱም ስንት ሆኑ? አንድ ናቸው። አያችሁ፣ እነዚህን ሁሉ ሶስቱን ክፍፍሎች አንድ ያደረገው ልጅነት የሚለው ነው ማለት ነው። የእግዚአብሔር ልጅነት የሚለው ነው። እንግዲህ የእግዚአብሔር ልጅነት የሚለውን ነገር ለመመልከት ትንሽ እንደው ለመተርጎም የሞከርኩት እንዴት የእግዚአብሔር ልጆች መሆን እንደቻልንና እኛ እንዳማኝ ወይም ደግሞ ያላመኑ ሰዎች ቢኖሩ እንደሚቻል ማሳየት ነው። የእግዚአብሔር ልጅነት የሚለውን ነገር ስናነሳ እንዴት የእግዚአብሔር ልጅ መሆን እንደቻልን እንደዚሁም ደግሞ እንዴት የእግዚአብሔር ልጅ መሆን እንደሚቻል ማሳየት ነው የዚህ ትምህርት ዓላማው ማለት ነው። ትርጉሙ ዓላማውን ስናነሳ ይህንን ትምህርት ልንማር ስንነሳ ልጆች በመሆናችን ያገኘነውን ሰማያዊ ሀብት ወይም ስጦታ እንድንጠብቅ ማሳሰብ ነው። ይህንን ትምህርት ስንማር ስንተረጉመው ምንድን ነው ያልነው? ልጅነት መቀበል የሚለውን ነገር ስናነሳ እንዳትረሱ ያልነው ነገር አለ። እንዴት የእግዚአብሔር ልጆች መሆን እንደሚቻል ወይም እንደቻልን ይህንን ማሳየት ነው። ልጅነት ምንድን ነው? በጣም ለእኔና ለእናንተ ምናልባት ቀላል ነው። ለሌሎች ግን ልጅነት issue ነው። በጣም በዓለም ሁሉ ዙሪያ ያሉ ብዙ የመጽሐፍ ቅዱስ አዋቂዎች ይከራከሩበታል። አንዳንዶች ልጅ ነኝ የሚለውን በጣም ለጥጠው ከፍ አድርገው ያደርሱታል። ሌሎች ደግሞ አዎ ልጆች ነን፣ ነገር ግን ምን አይነት ልጆች? የማደጎ ልጆች። በአማርኛ ቋንቋ ማደጎ ተብሎ ሲጠራ፣ ሌላ ደግሞ ቋንቋ ተናጋሪዎች ምንድን ነው የሚባለው? ጉድፈቻ የሚባለውን ማለት ነው። እሱን ተብሎ ይጠራል። እኛ የእግዚአብሔር ጉድፈቻ ነን የሚለውና እኛ ቀጥታ ልጆች ነን የሚለው መሀል ከፍተኛ ክርክር አለ ማለት ነው። ከፍተኛ ክርክር አለ። አሁን በአንድም በሌላም ግን ልጆች መሆናችን ነው እውነተኛው ነገር። ልጆች ጉድፈቻ ምንሆን እሺ፣ ውልደትም ይሁን ግን ምን መሆናችን ነው አንድ ያደረገን? ባሪያና ጨዋን አንድ ያደረገው ምን መሆን ነው? ልጅ መሆን ነው። ሴትና ወንድን አንድ ያደረገው ምን መሆን ነው? ልጅ መሆን ነው። ቀላል አድርገን እንዳናየው ብያችሁ ነው። ይህንን ሳነሳ ለሌሎች አሉ ለተባሉ የመጽሐፍ ቅዱስ ተመራማሪዎች ከፍተኛ ክርክር እስካሁን ድረስ ያልተፈታ እንትን ነው እየተከራከሩበት ያለ። ለመከራከር ፈልገው ሳይሆን የተቀመጠው ነገር በጣም አከራካሪ ስለሆነ ነው። ሌላው ጌታ ኢየሱስ ክርስቶስ ለመገደል አንዱ ያበቃው ምክንያት የእግዚአብሔር ልጅ ነኝ ብሎ ነው። Okay፣ ልጅነት የሚለው ነገር ለእናንተና ለእኔ ምናልባት ለአንዳንዶቻችን ቀላል ነው፣ ለአንዳንዶቻችን ደግሞ ወይ አልገባንም፣ ለአንዳንዶቻችን ደግሞ በጣም ገብቶን ገብቶን ላይ ደርሶ ሊሆን ይችላል። እንዴትም አይነት ደረጃ ላይ እንሁን፣ ግን ልጅነት የሚለው በምድር ላይ ባለው ሁኔታ እንኳ እንዴት ትልቅ ስፍራ እንዳለው፣ ሰዎች የእንትና ልጅ ነኝ ሲሉ፣ የእንትና ዝርያ ነኝ ሲሉ እንዴት ሐሴት እንደሚያደርጉ፣ እንዴት እንደማያፍሩበት እናያለን። ታዲያ ሰማያዊውን ልጅነት እንዴት ማግኘት እንደቻልን ወይም እንዴት ማግኘት እንደሚቻል ማወቅ the best ይመስለኛል። በጣም ወሳኝ ነገር ይመስለኛል። እንደዚሁም ደግሞ ልጅነታችንን ካወቅን በኋላ ልጆች በመሆናችን ያገኘነውን ሰማያዊ ስጦታ ወይም ሀብት፣ ሀብት ሲባል ብዙ ጊዜ ከቁስ ጋር እየተያያዘ ነው። ሰማያዊ ስጦታ የሚለውን ያስገባው ለዚህ ነው። ያንን ማሳሰብ ነው። ያንን ልጆች ማንነታቸውን ካወቁ በኋላ ምንም አይናወጡም። ማንነትን ማወቅ በጣም ወሳኝ ነገር ነው። በምድር ላይ ያለውን ማንነት ሰዎች ለማወቅ ይጣጣራሉ። ይልቅስ እንደ አማኝ ሰማያዊ ማንነታችንን ማወቅ አስፈላጊ እንደሆነ አስባለሁ። ስለዚህ ወገኖች ሆይ ይህንን በማሰብ ለዚህ ነው መጽሐፉ እዚህ ጋር ሲነግረን በእምነት በኩል ሁላችሁ ብሎ ይነግራል። እንግዲህ እንዴት ነው ልጆች የሆነው ስንል አንደኛ ክርስቶስን በማመን ነው ማለት ነው። ክርስቶስ የእግዚአብሔር ልጅ ነው። ክርስቶስ የእግዚአብሔር ልጅ እግዚአብሔር ነው ብለን በማመን፣ የእግዚአብሔር ልጅ እግዚአብሔር ነው፣ በስጋ የመጣ አምላክ ነው። ብዙ ሰዎች እንደተወለደ ያምናሉ። አንዳንድ ሃይማኖቶች እንደሞተ ነው የማያምኑት። ወደ ሰማይ ወሰደው ሌላ ነው የሞተው ይላሉ። No፣ ነብይነቱን ችግር የለባቸውም፣ መፈወሱን ችግር የለባቸውም። ሞተ ተነሳ የሚለውን ግን ማመን ይጨነቃሉ። መወሰዱንም ያምናሉ። ዳግም እንደሚመጣም እንደሚፈርድም ያምናሉ። ክርስቶስ በስጋ የመጣ አምላክ የሚለውን ግን መቀበል በጣም ሄደካቸው ነው። ወገኖቼ ይሄን የተቀበሉ ሰዎች ናቸው የእግዚአብሔር ልጆች መሆን የሚችሉት።
ልጅነታችሁን ልጅነቴን ያገኘንበት ያረጋገጥንበት አንዱ በእምነት በኩል ማንም በማመን ክርስቶስ ኢየሱስ የእግዚአብሔር ልጅ እግዚአብሔር ነው ብለን በማመናችን፣ የአምላክ ልጅ አምላክ ነው ብለን በማመናችን ነው ማለት ነው ልጅነትን የተቀበልነው። ዝም ብዬ ከአእምሮዬ እየነገርኳችሁ እንዳልሆነ የእግዚአብሔር ቃል ሁላችንም የምናውቀው ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን ላንብብላችሁ። እንደዚህ ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ በዚህኛው ትርጉም ስልጣንን ሰጣቸው ይላል። በሌሎች ትርጉሞች ስንመለከት መብት ነው የሚለው። ስልጣንና መብት ይለያያል። መብት ሰጣቸው ለነማ? ለተቀበሉት ሁሉ። እርሱ ማን እንደሆነ አውቀው ለተቀበሉት ሁሉ። ማን ነው እርሱ? ክርስቶስ። ክርስቶስ ማን ነው? የእግዚአብሔር ልጅ፣ እግዚአብሔር አብ የቀባው መሲህ፣ መድኃኒ ዓለም፣ የዓለም መድኃኒት ነው፣ በስጋ የመጣ አምላክ ነው ብለው ለተቀበሉት ለእነርሱ፣ ለተቀበሉት የሚለው ላመኑት ማለት ነው። እሱ ለታመኑ ማለት ነው። ሌላ መንገድ የለም፣ ሌላ እውነት የለም፣ ሌላ ሕይወት የለም፣ እርሱ ነው ብለው ለታመኑ ለእነርሱ እሱ ደግሞ ስጦታ ሰጣቸው። ምን የሚል? የእግዚአብሔር ልጆች የመሆን ስጦታ ሰጣቸው ማለት ነው። ስለዚህ እናንተና እኔ ወገኖች ሆይ ልጅነትን የተቀበልንበት መንገድ አንዱ እምነት መሆኑን፣ እንግዲህ እምነት ብዙ አይነት እምነት አለ። የዳንበትን እምነት ነው አሁን እያወራሁላችሁ ያለሁት። የዳንበት እምነት፣ ልጅነትን የተቀበልንበት እምነት ክርስቶስ የሕያው እግዚአብሔር ልጅ ነው በማለት። ትዝ ይላችሁ እንደሆነ ከሐዋርያት መካከል አንዱ እኔ ማን እንደሆንኩ ይላሉ ብሎ ክርስቶስ ኢየሱስ በጠየቀ ጊዜ ብዙዎች ብዙ ብለዋል። አንዳንዶች ምን አሉ? ነብዩ ነው ይላሉ። ሌላው ደግሞ ኤርሚያስ ነው ይሉሃል። ሌላው እንደዚህ ነው ትባላለህ። ብዙ ካሉ በኋላ አንደኛው ሐዋርያ ግን አንተ የእግዚአብሔር ልጅ ክርስቶስ ነህ ሲለው ይሄን ምን አልገለጠልህም ነው ያለው። ይሄን ስጋና ደም ምን አላደረገልህም። አያችሁት? ይሄ ማለት ነው revelation ነው። የዳንበት እውነት ይሄ ነው። ይሄንን በመታመን ይሄ ላይ ያረፈ ህይወት ያላቸው ሰዎች እነዚያ ናቸው የእግዚአብሔር ልጆች የሆኑት ነው። ይሄን አምናችኋል? ይሄን አምኛለሁ። ይሄን ተቀብለናል። ክርስቶስን ለተቀበሉት የሚለው እርሱ ከእግዚአብሔር የመጣ እግዚአብሔር የሆነ በስጋ የተገለጠ መለኮት፣ በስጋ የተገለጠ አምላክ እያልኩ ስናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ስጋ ሆነ። ቃል ነበር ይላል በመጀመሪያ፣ ቃልም ከእግዚአብሔር ጋር ነበር ይላል። ቃልም እግዚአብሔር ነበር ይላል። ይሄ ቃል መልሶ ምን ሆነ ይለናል? ስጋ ሆነ። Become flesh, God become flesh የሚለው ነው። አምላክ በስጋ መጣ። ይህንን ለታመኑ ሰዎች እርሱ ስጦታ ሰጥቷቸዋል። ምን የመሆን? ልጅ የመሆን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ክርስቶስን በእምነት ለተቀበሉት የእግዚአብሔር ልጆች የመሆን መብት ሰጥቷቸዋል። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ይቀጥልና በስሙ ላመኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ካለ በኋላ እነርሱም፣ ተመልከቱ ከልጅነት ጋር የተያያዘ እንደሆነ፣ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ ይናገራል። እንግዲህ ሰጣቸው ይላል፣ መብት ሰጣቸው ብሎ ሲያበቃ መልሶ ከልጅነት ጋር ያስተሳስረዋል። ምን እያለ ነው? ቁጥር 13ን እነርሱ ከማን ተወለዱ ይለናል? ከእግዚአብሔር ተወለዱ፣ የእግዚአብሔር ልጆች ሆኑ ይልና ቀጥሎ ጂን ያነሳል። Biological gene ያነሳል። ከደም አይደለም ይላል። የእያንዳንዳችን ደም ከአባታችን ወይም የአባት የቅርብ ዝርያ ከሆነ ሰው ጋር ዘረመሉ ቢጠና የደማችን ማንነት ይታወቃል፣ የማን ልጆች እንደሆነ። አንዳንዶቻችን ወይ ምናልባት 20 ዓመት፣ 30 ዓመት ወይ 40 ዓመት የእንትና ልጅ ነኝ እያልን ቆይተን አይበለውና ቢጠናና ሌላ ቢሆን እንግዲህ በአጋጣሚ መቼም እንዲህ አይነት ነገር አይግጠማችሁ እናስቡት። ከደም አልተወለዱም የሚለው እንደዚህ ነው። ብዙ ሰዎች አይታችኋን፣ የሆነ ዓመት ድረስ ይሄዱና የእንትና ልጅ ነኝ እያሉ ቆይተው ቆይተው የሆነ ሰዓት ላይ አይ አይደለም ትላለች እናት፣ ልትሞት ስትል ትናዘዛለች ለቄስ ወይ ለሃይማኖት አባት እና አይ የሆነ ቦታ ተሳስቼ ነበር፣ በቃ ሌላ ሰው ነው ምናምን።
ሲጠና አይደለም። አያችሁት? ከደም የሚለው ማረጋገጫ አለ። Biological የሆነ ዘረመል ነው የሚያሳየው። እነሱ ከእግዚአብሔር ተወለዱ። በምን ተወለዱ? By faith፣ በእምነት፣ በእምነት፣ በእምነት ተወለዱ። እግዚአብሔር ያመጣውን ጌታ ኢየሱስም ምን አላቸው? አንድ ጊዜ ምግብ ከበሉ ምን ካሉ በኋላ ሲፈልጉት ምን አላቸው? እናንተ የፈለጋችሁኝ እንደዚህ ነው አላቸው። ግን የእግዚአብሔርን ስራ ብታምኑ ይሻላችኋል አላቸው። የእግዚአብሔር ስራ ምንድን ነው? ይህንን ሙሴ እንደዚህ ያደረገ፣ ከሰማይ መና ወረደ፣ አንተ አሁን ምን ታደርጋለህ ምናምን ሲሉት የእግዚአብሔር ስራማ እርሱ በላከው ከእሱ ዘንድ በመጣው ምን እንድታደርጉ ነው? እንድታምኑ ነው። እንግዲህ ወገኖች ሆይ፣ የዳንበት እምነት ማለት ከምናገለግልበት እምነት፣ እኔ እምነትን ማለያየት ማነጣጠል ይከብደኛል። ከምናገለግልበት እምነት የተለየ ነው። የምናገለግልበትን እምነት የጠራው ወይም እርግጠኛ ያደረግነው የዳንበት እምነት ነው። የዳንበት እምነት በመረጋገጡ ነው የማገልገል እምነት እኔና እናንተ ውስጥ bold ሆኖ የጠነከረው። የዳንበት እምነት ማለት መሰረቱ ነው፣ የህይወታችን መሰረት ነው። ይሄ ቤት እያደገ እያደገ እዚህ አራተኛ ፎቅ ድረስ የመጣው እታች የተጀመረው ጅምር ነው። የዳናችሁበት የዳንኩበት እምነት እሱ ማለት ላይ ድረስ ገና የሚሄድ ነው ወገኖች ሆይ። ለዚህ ነው እንድናገለግል፣ በልዩ ልዩ ጸጋ እንድንሰራ፣ የእግዚአብሔር መንግስት እንድናውጅ፣ እንድንሰብክ፣ እንድንተነብይ፣ እንድናስተምር፣ እንድናመልክ፣ እንድንቀደስ ያበቃን የዳንበት እምነት ነው። ይህንን ልጅ ነው ልጅነትን የተቀበልንበት መንገዱ አንዱ እምነት ይባላል። ማንን በማመን አለ? ክርስቶስን በማመን። እነሱ ከእግዚአብሔር ተወለዱ እንጂ ከደም አይደለም ይለናል፣ ከስጋ አይደለም ይለናል። አሁንም አዳማዊነትን ለማሳየት ነው። እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ ወይም ወይም የሚለው ደምን፣ ስጋን፣ የወንድ ፈቃድ effort የሚለውን እነዚህን ዘረመል የሚለውን ለማሳየት ነው። ሶስቱንም ወይም ወይም ብሎ ነው የጠቀሳቸው። ስለዚህ ደም እያለ ሲናገር ቀይ ወይም ነጭ የሚለውን ለማለት አይደለም እያለ ያለው፣ ቀጥታ sperm cell ብሎ ግን አልነገረንም። እየሰማችሁት ነው። ምንድነው እያለ ያለው? ደም ብሎ ነው የተናገረ ያለው። ይቀጥልና ከወንድ ከስጋ ይላል። የስጋ sexual contact ን ነው የሚያሳየን። ይቀጥልና ከወንድ ኃይል አይደለም ብሎ ይናገራል። እና ምክንያቱም ያለ ሁለቱ ግንኙነት ምንም ሊሆን እንደማይችል ለማሳየት፣ የዘር የሚለውን ነገር ለማሳየት እነዚህ ሶስቱ በአንድነት ነው የተጠቀሱት። በአንድነት ነው የተጠቀሱት። ወንድ የሚለው፣ ስጋ የሚለው፣ እንደገና ደግሞ ደም የሚለው በአንድ ላይ ወይም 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 በሚል በተለዋጭ የተገለጹ ናቸው ማለት ነው። ስለዚህ እኔና እናንተ በእምነት በኩል የእግዚአብሔር ልጆች ስንሆን ከሰው ወይ የአቶ ገሌ ልጅ የእነንትና ቤተሰብ ከሚለው ጋር ያልተገናኘ ነው። Depart አድርገናል ማለት ነው። ከዛ የተለየ ነው፣ ሰማያዊ እና ቀደም ባለው ጊዜ እንደዚህ አይነት ነገር ነበረ በአማኞች መካከል፣ የአባቴ ልጅ፣ የአባቴ ልጅ፣ እህቴ፣ ወንድም የሚል የምር የነበራቸው አማኞች አስታውሳለሁ። ያን ነገር አሁን ማን እንደወሰደው ወይ ማን ዝም እንዳሰኘው ብዙ ባይገባኝም እንዲህ አይነት ነገር ነበረ። ሌላኛው ይህንኑ ለማጠንከር ያክል እስቲ እንዴት ሊሆን ይችላል? ከእግዚአብሔር እሱ መንፈስ ነው። እሺ ደም ሳይኖር፣ የወንድ ፈቃድ ሳይኖር፣ ስጋ ሳይኖር እንዴት ልንወለድ እንችላለን ካልን እግዚአብሔር የጸጋ ባለጠግነት ስላለው በጸጋው ይህንን አደረገው ይለናል የኤፌሶን ጸሐፊ። ኤፌሶን ምዕራፍ 2 ቁጥር 8 ጀምሮ፣ የኤፌሶን ጸሐፊ ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ባለው ስንመለከት በጸጋው ነው ይሄ የሆነው ብሎ ይነግረናል። ስለ ጸጋው ይነግረናል። ኤፌሶን ምዕራፍ 2 ቁጥር 8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ። አያችሁ፣ ልጅነትን gift ነው፣ መቀበል ነው። አሁን ብዙ ጊዜ ጉዲፈቻ ነው የሚሉና የለም sonship ነው የሚሉ ሰዎች መካከል ተቀብለን ነው እኛ ልጅ የሆንነው ይላሉ። ጉዲፈቻ የሚሉ ሰዎች ወይም የማደጎ ልጅ ነን የሚሉ ሰዎች ተቀብለን ነው ልጅ የሆንነው ሲሉ፣ እነዛኞቹ ደግሞ no no፣ ተቀብለን የሚባል ነገር አይደለም ምክንያቱም ብለው እዛ አዳም ድረስ ሂደው ለመስራት ይሞክራሉ። ኢየሱስ ተቀብሎ አይደለም የእግዚአብሔር ልጅ ሆነው፣ እሱ በማንነቱ የእግዚአብሔር ልጅ ነው። ከእግዚአብሔር እንዳንዱ ነው። ከስላሴዎች እያልኩ እንደማወራ አስቡ። እንግዲህ መለኮት ስንል አንድ ነው፣ የማይከፈል essence ማለታችን ነው።
አብ ስንል፣ ወልድ ስንል፣ መንፈስ ቅዱስ ስንል በስም ሶስት ብለን የምንጠራቸው አያችሁ፣ በስልጣን በዘላለማዊነት በፈጣሪነት ግን አንድ ነው፣ የማይከፈል essence ነው ብለን የምንጠራው አምላክ መለኮት ብለን የምንጠራው ማለት ነው። ከመለኮት እንግዲህ ክርስቶስ ኢየሱስ አንዱ ነው። እሱ ተቀብሎ ሳይሆን ማንነቱ ነው። እኔና እናንተ ግን ልጅነት የሚለውን ነገር ተቀብለን እንደሆነ እዚህ ላይ ይነግረናል። ተመልከቱ ወገኖች ሆይ በጣም አስተውላችሁ እዩ። እንትን ማድረግ እንችላለን። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። እሺ፣ አይሁድ ብቻ ቢድኑ ኑሮ ምን ይኖራቸው ነበር? ምን ይመስላችኋል? ምን ይኖራችኋል ብላችሁ ታስባላችሁ? ምናልባት ትምክት ይኖራችኋል። እኛ የአብርሃም ዘር ስለሆንን፣ እኛ ታቦት ስላለን፣ እኛ መጽሐፍ ስላለን፣ እኛ ነቢያት ስላሉ ሊሉ ይችሉ ይሆን? አሕዛብ ብቻ ቢድኑስ? ምናልባት የሆነ ትምክት ይታያል። ሴቶች ብቻ ቢድኑስ? የሆነ ትምክት ይታያል። ወንዶች ብቻ ቢድኑስ? የሆነ ትምክት ይታያል። ወይም ጨዋዎች ብቻ ቢድኑስ? እነዚህ ባለሀብት ያልናቸው ወይም ደግሞ ባሪያዎች ወይም ዝቅተኛ ኑሮ ያላቸው ብቻ ቢድኑስ? ሌላ ትምክት ይባላል። አሁን ግን አራቱም አይነት የዳኑት የሚድኑት በስንት ነገር ነው? በአንድ ነው። እርሱም በእግዚአብሔር ልጅ በእምነት፣ እርሱም በእግዚአብሔር ጸጋ፣ እግዚአብሔር በሰጠን በልጁ በኩል። እግዚአብሔር ይመስገን። እግዚአብሔር በሰጠን በልጁ በኩል ብቻ። ሴቶች ብቻ ቢድኑ ኑሮ እኛ እኮ ምናልባት ከሴት ስለተወለደ ነው የሚል ትምህርት ሊያመጡ ይችላሉ። ወንዶች ብቻ እንትን ቢሉ አዳም ቀድሞ ስለተፈጠረ ነው ሊሉ ይችሉ ይሆናል። እስራኤላውያን ቢባሉ መጽሐፍ ስላለን፣ እንትን ስላለን፣ ነቢይ ስላለን፣ ምናምን ስላለን ሊሉ ይችላሉ። አሕዛብ እኛ ብዙ ስለሆንን ነው ሊሉ ይችላሉ። No፣ አሁን ግን በእምነት እንዲያው በእግዚአብሔር ስጦታ፣ እግዚአብሔር ጸጋው ተብሎ የተገለጠው ደግሞ ከጸጋ ሁሉ የሚበልጥ ጸጋ ማን ነው? የእግዚአብሔር ጸጋ ካላችሁ ልጁ ነው። ልጁ ነው። ሌሎችን ሁሉ የካድኩ አይደለም። እነዛ ስጦታዎች ሁሉ እንዳሉ ናቸው። ልጁ ነው። ከልጁ የሚበልጥ ስጦታ እግዚአብሔር ምንም አይነት ስጦታ ለሰው ልጆች አልሰጠም። ለዚህ ነው ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ዓለምን እንዲያው ስለወደደ አንድያ ልጁን ምትክ የሌለውን ልጁን እንዲያው ሰጠ፣ ባለጠግነቱ እንዲታይ። ስለዚህ ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ከስራ አይደለም። እኛ ሰርተን ያመጣነው ነው የምንለው አይደለም። ልጅነት እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ነው ብሎ ይናገራል። እግዚአብሔር ይመስገን። Wow! እግዚአብሔር አምላክ ይወደናል። ስሙ የተመሰገነ ይሁን። እና ይህን ልጅነት የተቀበልንበት መንገድ እምነት፣ ክርስቶስ ላይ ባለ እምነት፣ ክርስቶስ ላይ ያለ እምነት ብዙ ጊዜ እንደማወራው የዛሬ 2000 ዓመት መስቀል ላይ የተሰራው ስራ ላይ ሂዶ ማረፍ ማለት ነው። የኃጢአትን ሸክም፣ የበደልን ሸክም፣ የእርግማን ሸክም፣ ያለመሳካት ሸክም እዛ መስቀል ላይ አልቋን ብሎ ለማመን ጸጋ ያስፈልገዋል። መረዳት ያስፈልገዋል። የልብ ዓይን መብራት ያስፈልገዋል። አለበለዚያ ወገኖች ሆይ ብዙ ሰዎች ስለ እሱ ሰምተዋል፣ ለማመን ግን ይቸገራሉ። ማመን ማለት የኔን ብቃት በሙሉ ትቼ ብቁ በሆነው በእርሱ ብቁ ያደርገኛል ብዬ ማረፍ ነው። ይሄ በጣም ከባድ ነገር ነው። እግዚአብሔር ካልረዳ በስተቀር እንዴት ሊሆን ይችላል? የእኔን ሩጫ ሁሉ ትቼ፣ የእኔን ፍላጎት ሁሉ ትቼ፣ የእኔን ምርጫ ሁሉ ትቼ እሱ ላይ ማረፍ፣ depend መሆን። ያኔ የሰራው ስራ 2000 ዓመት ሙሉ expire date የሚባል የሌለው እስከ መምጣቱ ድረስ የሚሰራ፣ ሃሌሉያ። የመስቀሉ ስቃይ ሁል ጊዜ ትኩስ ነው። ደሙ አሁንም ሊያነጻ ትኩስ ነው። ቁስሉ ሊፈውስ አሁንም ትኩስ ነው የሚለው ለዚህ ነው በመገረፉ ቁስል ተፈወሳችሁ የሚለው፣ ሁለንተናዊ salvation ተቀበላችሁ የሚለው ነው። እኛ የፈውስ ፕሮግራም ላይ ብቻ ነው የምንሰብከው። ሁለንተናን ነው የሚያሳየው። እሱ የተገረፈ እርሱም በእምነት የተመለከቱ ሰዎች ሁሉ ሁለንተናቸው ዳነ። ሰውነታቸው ሳይቀር መንፈስ ነፍሳቸው ሳይቀር ዳነ። እግዚአብሔር የተመሰገነ ይሁን ወገኖች ሆይ እርሱ ላይ ያለን እምነት ሲባል ከስሜት ያለፈ ነው። በእውቀት በእግዚአብሔር ቃል ብርሃን እዛ ላይ የተደላደለ ነው። የመስቀሉ ስራ ማለታችን ነው። በክርስቶስ መስቀል ያልተሰራልን ስራ የለም። እዛ ላይ ያላለቀ አንዳች የቀረሽ የሚባል ነገር የለም። ነገር ግን አሁን ያልተዋጀ አንድ ማንነት አለን። እሱም ይሄ እኔና እናንተ ማደሪያው ይለዋል አንደኛው ሐዋርያ፣ ይሄ ማደሪያ ይለዋል። በዚህ ማደሪያ እስካለን ድረስ ከብዶን ይላል። ይሄ ስላልተዋጀ ብዙ ነገር ይከብደዋል፣ ይቃትታል፣ ይጮሃል። ታውቃላችሁ፣ በኩርነት ተቀብሎ ይጮሃል፣ ይቃትታል። የልጅነት ብኩርና ተቀብሎ ይሄ ማንነታችን እንዲዋጅ ነው ክርስቶስ ኢየሱስ የሚመጣው። ይሄ ሰውነታችን የሚሞተው የማይሞት እንዲቀበል፣ የሚበሰብሰው የማይበሰብስ እንዲቀበል፣ ከዛ በኋላ ሞት ድል በመነሳት ምን ይደረጋል? የቀረው ጠላታችን እሱ ነው፣ ይዋጣታል። ዲያብሎስም ለአንዴና ለመጨረሻ ጊዜ ይፈረድበታል። ወገኖች ሆይ ከዛ በኋላ የሚታመም አካል አይኖረንም። እዚህ ጥያቄ ልጠይቃችሁ። ለነገሩ ልተው እንትን እንዳይመስል፣ እሺ፣ ወደ ሌላ ነገር እንዳይመስል። ከእናንተ መካከል ነፍሱ ታሞ የሚያውቅ ሰው ነፍሴን አመመኝ ብላችሁ ታውቃላችሁ? እሺ፣ መንፈሴን አመመኝ አንድ ቦታ አለ፣ መንፈሱ ተበሳጨ ምናምን አያችሁት? ምናችን ግን ይታመማል? አስሬ እርግጠኛ ናችሁ? አስቡበት፣ እንትን እንዳይመስላችሁ ሌላ ነው። ይሄ እንዲዋጅ ጌታ ይመጣል። አንዳንድ ሰዎች ይሄ ምንም አያደርግም፣ ተወው እባክህ፣ እንደፈለግኩ ሁን ምናምን። ታዲያ ምንም ካላረገ ለምን ሰይጣን ይሄን ይከታተለዋል? የማይጠቅም ቢሆን እኮ ሰይጣን ራሱ አይፈልገውም። የማይጠቅም ቢሆን ኑሮ ለዝሙት አይጠቀምበትም፣ ለሌብነት አይጠቀምበትም፣ ለመግደል አይጠቀምበትም፣ ለጥላቻ አይጠቀምበትም። ስለሚጠቅም በእግዚአብሔር ዘንድ purpose ስላለው ነው ይሄንን deceive እያደረገ እያታለለ ጠላት ዲያብሎስ እንኳን የሚጠቀምበት። ወገኖች ሆይ ክርስቶስ ያላደረገልን ምንም የለም። ያንን ልላችሁ ነው። እምነት የሚባለውን ነገር ስናስብ እናጥና፣ በዛ ዙሪያ እንጸልይ፣ በዛ ዙሪያ መንፈስ ቅዱስ ሊያበራልን የታመነ ነው፣ ሊገልጥልን የታመነ ነው። እምነት እዛ ላይ ያረፈ ሰው፣ እዛ ላይ ልቅ ያለ ነገር ያለው ሰው የሆነ ነገር በገጠመው ቁጥር አይልም፣ አበርታኝ ግን ይላል፣ ጸጋ ስጠኝ ይላል፣ ይህን ሁኔታ የምወጣበትን አቅም ስጠኝ ይላል። እኔና እናንተ ብቻ አይደለንም። ጌታችንም በስጋው መከራን ተቀብሏል። እጅግ ተሰቃይቷል። እጅግ እንደዚህ የሚመነጭቅ ብረት ነው ላዩ ላይ ያሳረፉበት። አያችሁ፣ በዚህ ማደሪያ እስካለን ድረስ ብዙ ነገሮች ሊከብዱን ይችላሉ፣ ልንቃተት እንችላለን። እንግዲህ የእግዚአብሔርን ጸጋ በፈቃዳቸው የተቀበሉ ሰዎች እነርሱ የእግዚአብሔር ልጆች ሆነዋል። እኔ ባለፈውም ስለ ግሌ ነግሬያችኋለሁ። የመጀመሪያውን ልደት ለማግኘት አላስፈቀዱኝም ወላጆቼ። Including የእኛን ልጆች እንዲህ አይነት ልጅ እንውለድ ብለንም እንዲህ አይነት ነው የምንወልደው ብለንም አናቅምም፣ አላስፈቀድንምም። እኛ አሁን ሶስተኛው ሲወለድ ሴት እንደሚወለድ expect አድርገን ነው፣ ግን ወንድ ነው የሆነው። ጌታ ይባረክ። አያችሁ፣ እግዚአብሔር ነው በቃ የሚያውቀው፣ እኛ አናውቅም። የመጀመሪያው ልደት ላይ ምንም አይነት contribution የለንም። ሁለተኛው ልደታችን ላይ ግን ፈቃድ አስፈልጓል፣ እሺ ባይነት አስፈልጓል። አውቀን ነው እንግዲህ ሰዎች የገፉትን፣ ሰዎች የጠሉትን፣ ሰዎች አንፈልግህም ብለው ያሳደዱትን እሱን የተቀበሉ የእግዚአብሔር ልጆች ሆነዋል። እነዚህ አትራፊ ሆነዋል። ጌታ ኢየሱስም ትዝ ይላችሁ እንደሆነ እንደሚባለው ከሆነ መጽሐፍ እንትን ያደረጉ ሰዎች date ኡን ጭምር ይሄ ቀኑን ጭምር አጥንተውታልና ምንድነው የሚሉት? የፊት ለፊቱ አርብ እንደሚሰቀል፣ ከፊት ለፊቱ የሆነ ነገር እንደሚሆን ከወዲሁ ነው። ወይ ሰኞ፣ አሁን እነሱ ቅዳሜ ስለሆነ ሳባዛቸው ቅዳሜ ወይ እሁድ እንዳስተማረ ነው የሚነገረው። ማንም እኔ መከተል የሚወድ የሚለውን ትዝ ይላችኋል አይደል? ክፍል ከፊት ለፊቱ already ምን ገጥሞታል፣ እየመጣ ነው። እና የሰው ልጅ በሽማግሌዎች፣ በካህናት አለቆች፣ በእነዚህ በእነዚህ ይያዛል፣ ይጣላል፣ አይሆንብህም እስኪሉት ድረስ፣ እነዛኑ ሰዎች መልሶ አንተ ሰይጣን ሂድ ከዚህ ምናምን እስኪል ድረስ፣ አያችሁ፣ contradiction እስኪፈጠር ድረስ። ምክንያቱም ከፊት ለፊቱ እሱ sense የሆነ ነገር እየመጣ እንዳለ፣ የጨለማው ስልጣን በኃይል እየሮጠ እንዳለ ያየዋል። ሰዓቱ ደርሷል አለ። እነሱ ግን አይሆንም አሉ። ሰይፍ አለ አሉ፣ እንዋጋለን አሉ። እሱ ደግሞ ከ12 የሚበልጡ ጭፍራዎች እንዲልክልኝ አባቴን የማልጠይቅ ይመስላችኋል? የማይቻል ይመስላችኋል? ችን ግን ጠጣታለሁ። አይ ያ ወቅት እንደዚህ ግጥምጥሞሽ ነበረ ነው፣ ሰፈር የሚያደርግበት ነበረ ነው። እንግዲህ በዚህኛው ማደሪያ ሰፈር ባደረግን ቁጥር፣ በዚህኛው ማደሪያ ሆነን በከበደን ቁጥር ነገሮች እንዲና እንዳሆኑ ብለን እንዳንታወክ፣ ከእምነትን እንዳንጥል፣ እምነትን እኔ parallel እያደረኩ ማመጣው አምኜ ለምን ይህ አልሆነም፣ አምኜ ለምን እንዲሆነብኝ ሳይሆን ማለት ያለብኝ be careful፣ አስተውላችሁ ስሙኝ። ለምን የሚለውን ሳይሆን መጠቀም ያለብን ወገኖች ሆይ፣ እርሱ ያመንኩት ራሱ በዚህ መንገድ ሲያልፍ በእግዚአብሔር ጸጋ በርትቶ ነበር። በእግዚአብሔር ጸጋ ጸንቶ ነበር። በእግዚአብሔር ጸጋ ነበር ያን መንገድ ያለፈው። ስለዚህ ይህንን እንድንይዝ ማሳሰብ እፈልጋለሁ። ሁለተኛው ይህንን ልጅነትን የተቀበልንበት መንገድ ከዚሁ ጋር የሚተሳሰር፣ እኔ ግን እንደ ሁለተኛ አድርጌ ያስቀመጥኩት አዲስ ፍጥረት በመሆን ነው። ምን አይነት ፍጥረት? ብዙ ጊዜ ለመቀበል የሚከብደን ግን የሆነው እውነታ አዲስ ፍጥረት የሚለው ነው። ይህንንም ትንሽ በማነጻጸር ለማሳየት ሞክራለሁ። አዲስ ፍጥረት የሚለው የመጀመሪያው ልደታችን በመፈጠር ሕግ እንዳለፈው ሁሉ ሁለተኛው ልደታችንም በመፈጠር ሕግ መጥቷል። ቅድም ያነበብኩላችሁ ክፍል ኤፌሶን ምዕራፍ 2 ቁጥር 9 ማን ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ብሎ ይናገራል። በክርስቶስ ኢየሱስ ተፈጠርን እና new creation የሚባለው አዲስ ፍጥረት በመሆን ነው ልጅነትን የተቀበልነው። አዲስ ፍጥረት ወገኖች ሆይ፣ ቅድም በማመን አለን። ማመን ሲባል የክርስቶስን ስራ ነው አለን። ማመን ሲባል የመስቀሉን ስቃይ ነው አለን። ማመን ሲባል እሱ የከፈለውን ዕዳ በሙሉ ያንን የእኛን የኃጢአት ኃይል፣ የእኛ ባርነት፣ ከዛ ሁኔታ ግን ሊያወጣን የሚችል ብቸኛው መድህን እሱ እንደሆነ እሱ ላይ መደገፍ ነው አለን። አዲስ ፍጥረት ወይም new creation መሆን ግን ይህ ደግሞ ሌላ ስሪት ነው፣ የእግዚአብሔር አሰራር ነው። እና ታስታውሱ ከሆነ እንዴት ሆነ የሚለውን መጽሐፍ ቅዱስ ዝርዝሩን ብዙ ባይነግረንም ሁለተኛ ቆሮንጦስ ላይ፣ ሁለተኛ ቆሮንጦስ ምዕራፍ 5 ቁጥር 17 ላይ አንድ ክፍል ግን ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ ይናገራል። የሚገርም ነገር ተፈጥራችኋል ይለንና በምን አይነት መልክ የሚለውን አይደለም የሚነግረን። በክርስቶስ በሆናችሁ ቅጽበት፣ አምናችሁ በክርስቶስ በሆናችሁ በዚያ ቅጽበት አዲስ ፍጥረት ሆናችኋል ይላል። ምን ላይ ነው ለውጥ የመጣው? ፊቴ ላይ ነው? አይደለም። የሰውነት ስፋት ጥበት ላይ ነው? አይደለም። የቁመት መርዘም ማጠር ነው? አይደለም። የመረዳት ሁኔታ ነው? አይደለም። እና አዲስ ፍጥረት ሆነሃል እንዴት ይለና አሮጌው ብሎ ነው። አሁን ይሄን ብቻ አዲሱንና አሮጌውን በማነጻጸር ብቻ ነው እኔ እስከገባኝ ድረስ ያቀረበው። አሮጌው ምን አድርጓል? አልፏል። We know old nature ኣችን እናውቀዋለን። ታውቁታላችሁ? አታውቁትም? ያን ሰውዬ አታውቁትም እንዴ? እንኳንም አላወቃችሁት። አሮጌው ሰውዬ አታውቁትም? ያ ክፉን አታውቁትም? ይህ አዲሱ ማንነታችሁ እና ያኛው ፈጽሞ የማይገናኙ ሁለት opposition እናያለን። በሌላም ቦታ ትዝ ይላችሁ እንደሆነ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ እርስ በርሳቸው ይቃወማሉ ብሎ አንዱ እንደውም ትንሽ ለስህተት ትምህርትም የሚዳርግ አይነት የሚመስል ብዙ ሰዎች እኛ መንፈስ ነን የሚለውን በጣም aggravate የሚያደርጉበት ያ ክፍል እያለ ያለው እዚህ የዳነ ማንነት አለን፣ spiritual ማንነት አለን። ያ መንፈሳዊ ማንነታችንና አሮጌው ማንነታችን መካከል ሁልጊዜ ምን አለ ይላል? ጦርነት አለ። ገና ዲያብሎስ ጋር፣ ገና የሆነ ውጫዊ ሰዎች ጋር፣ ገና ሁኔታ ጋር አታመካኙ፣ እዚህ ጋር እናንተ ራሱ የጦር ሜዳ ሆናችኋል ይለናል ጳውሎስ በጻፈው መልእክት ላይ። ይሄ በዚህ ላይ ይሄኛው በዚህ ላይ እርስ በርሳቸው ይቀዋወማሉ። አሮጌው እንድንቀድስ አይፈልግም። አሮጌው እንድንምር አይፈልግም። አሮጌው እውነተኛ እንድንሆን አይፈልግም። አሮጌው ሩህሩህ እንድንሆን አይፈልግም። አዲሱ ሲል ስንል እንዴት እንደተፈጠርን ሳይሆን የተፈጠርንበትን ዓላማ እንዴት እንደምንገልጥ፣ የምንምር እንደ አባታችን፣ የምንራራ እንደ አባታችን፣ የምናፈቅር እንደ አባታችን፣ ይቅር የምንል እንደ አባታችን። ለዚህ ነው ጻድቃኖች እንደ አባታችን ጽድቃችሁ ከፈሪሳውያንና ከጸሐፍት ካልበለጠ ወደ እግዚአብሔር መንግስት በኢየሱስ ጌታ ኢየሱስ ነው ያስተማረው። እና እነሱ እኮ ጎበዝ አለባበሳቸው ራሱ የጽድቅ ምልክት ነው። ይገርማችኋል። የሆነ ቦታ ደርሰው ሲመጡ ራሱ ይታጠባሉ። Everything ጠንቃቃ ናቸው። እኔ ደግሞ ጽድቄ ማን ነው አላወቃችሁትም። አያችሁ፣ በኢየሱስ ካልሆነ በቀር በምንም ልበልጣቸው። ስርዓት ጠብቃችሁ ሙስሊምን ትበልጣላችሁ። ስርዓት ጠብቃችሁ ኦርቶዶክስን ትበልጣላችሁ። ስርዓት ጠብቃችሁ ካቶሊክን እንዳይመስላችሁ። እኛ ጽድቃችንን ስላወቅን ነው። ማነው ጽድቃችን? ስሙ የተባረከ ይሁን። ኢየሱስ ነው። ኢየሱስ ነው ጽድቃችን። እና ምን እያልክ ነው? ብቀደስ በእኔ ውስጥ ያለው ቅድስና የእሱ ነው ብዬ እውቅና መስጠት አለብኝ ነው። እንድቀደስ ያስቻለኝ ጸጋው ነው። እንድቀደስ ያስቻለኝ ቃሉ ነው። እንዳልዋሽ፣ እንዳልስት፣ እንዳልገድል፣ እንዳልጠላ ያደረገኝ የእግዚአብሔር ጸጋ ነው ብዬ፣ ይሄም ጸጋ ደግሞ በልጁ ያገኘሁት ነው ብዬ ለእሱ እውቅና መስጠት አለብኝ። ከእሱ ጸጋ ውጭ ስሆንማ ያው የድሮው old ሰውዬ ነኝ። ያው ጩቤ የሚይዝ፣ ያው ክላሽ የሚይዝ፣ ትንሽ ኮስተር ሲል ምን ፈልገሃል የሚል፣ በዱላ የሚፈነክተው ያው ሰውዬ ነው የምሆነው ማለት ነው። ከእግዚአብሔር ጸጋ ውጭ ከፈልጋችሁ ሞክሩት፣ አንድ ሳምንት ሞክሩትና ትመለሳላችሁ። እውነቴን ነው። እኔ አይቼው አይቼው እንደማይሆን ወስኜ በእግዚአብሔር ጸጋ ተስማምቻለሁ። በራሴ ልቀደስ ብዙ ሞክሬ ነበር። የራሴ ላደርግ ብዙ ሞክሬ ነበር። እግዚአብሔርም በቃሉ ገሰጸኝ። ሮሜ ላይ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ከእግዚአብሔር ጽድቅ ተሳስተዋልና የሚል ቃል ወደ እኔ መጣ። ዓርብ ሮብ ጌታን አግኝቼ ጾም ነበር። በቃ እንኳን ጌታን ነገሩ እንጂ እኔ ዓርብ ሮብማ መጾምማ ጾማለሁ። እኔ አይደለም ውዳዴ ብዙ ዘመን ብዙ መልካም የሚመስሉ ነገሮችን አድርጋቸው ነበር። ግን የራሳቸውን ጽድቅ ሊያቆሙ ሲፈልጉ እግዚአብሔር በእኛ ጽድቅ አላዳነንም፣ በእኛ ጽድቅም አያስገባንም። በማን ጽድቅ ነው የሚያስገባን? በልጁ ጽድቅ። በማን ጽድቅ ነው ያዳነን? በልጁ ጽድቅ። ያ ነው የኔ ረፍት፣ ያ ነው የእናንተ ረፍት፣ ያ ነው የእኛ differences፣ የእኛ ልዩ መሆናችን፣ ያ ነው ልዩ ያደረገን፣ ልዩ ያደረገን ያ ነው። ጉዞ የሚያደርጉ እኮ ለመብቃት እኮ ነው። ከቦታ ቦታ የሆነ ሃይማኖታዊ ጉዞ፣ ስርዓታዊ ጉዞ፣ ምናምናዊ ጉዞ፣ ማዕት ነገር ለመብቃት ነው። እኛ የምንበቃው በልጁ ነው። ያለ ኢየሱስ ምንም ነን። ኢየሱስን የተውንለት የሰራነው ሁሉ አይታሰብልንም። ኢየሱስን ይዘን የሰራነው ስራ በሙሉ በእኛ ሆኖ የሰራው የእሱ ጽድቅ ነው። ስሙ የተመሰገነ ይሁን። ሃሌሉያ። ለመድኃኒታችን ለኢየሱስ ክብር ይሁን። አዲስ ፍጥረትነታችንን አዲስ ስለመፈጠራችን እንጂ እንዴት እንደተፈጠርን ምናምን ያን ዝርዝር አይደለም የሚነግረን። የሚነግረን ግን የአዲስ ፍጥረት character ነው። ለዚህ ነው ማንም በክርስቶስ ቢሆን፣ in Christ፣ በክርስቶስ ቢያምን፣ ክርስቶስ የራሱ ቢያደርገው፣ በክርስቶስ ውስጥ ቢሆን፣ በክርስቶስ ስርዓት፣ በክርስቶስ ትምህርት፣ በክርስቶስ ጸጋ፣ በክርስቶስ ሕይወት በዚያ ቢቀረጽ ያ ሰው አዲስ ፍጥረት ነው። ያ ሰው የሚያስበው ሀሳብ። ለዚህ ነው ሰዎች አሁን አንዳንድ ጊዜ ማመን ይከብዳቸዋል። እንዴት ሊሆን ይችላል? እንዴት ልትቀደሱ ትችላላችሁ? እንዴት ይላሉ። ግን በእኛ ውስጥ ያለው በዓለም ካለው፣ አያችሁ፣ በእኛ ያለው በዓለም ካለው፣ አለ ከሚባለው ቴክኖሎጂ አመጣሁት ካለው፣ ሃይማኖት አስገኘሁት ካለው፣ ከየትኛውም ዘመናት ካስቆጠሩ ገዳማት፣ እነሱ ሁሉ ምናልባት ለጉብኝትና ለገቢ ምንጭ ሊጠቅሙ ይችላሉ። ለመዳን ግን ኢየሱስ ብቻ በቂ እሱ ነው። በእግዚአብሔር አብ ፊት ለመቅረብ፣ ወደ ዘላለም ሕይወት ለመግባት፣ ጽድቅ ለማግኘት የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ ብቻ። እኔ አይደለሁም ያልኩት፣ የእግዚአብሔር ቃል ነው ያለው። ተመልከቱ፣ እኔ የእግዚአብሔር ቃል ሰባኪ ነኝ። አንደኛ ቆሮንቶስ ምዕራፍ 1 ላይ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 1 ላይ እንደዚህ ብሎ ይናገራል። ምዕራፍ 1 ቁጥር 30 እና 31 ላይ ነገር ግን የሚመካ በእግዚአብሔር ይመካ። ቀጥልና ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትም በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው። ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት ከማን ነው ይላል? ከክርስቶስ ኢየሱስ ነው ይላል። እርሱ ነው ጽድቃችን፣ እሱ ነው ቤዛችን፣ እሱ ነው ጥበባችን። አለ የምንለው ነገር በሙሉ ያገኘነው ከእግዚአብሔር ልጅ ነው።
ይሄ ሁሉ መሆን የቻልኩትን መሆን እንድችል ያደረገኝ የእግዚአብሔር ልጅ ነው። ከእግዚአብሔር ልጅ ውጭ ይሄ ከፊታቸው ቆመው የሚናገሩ ሰውዬ ምንም ነው፣ ምንም አልነበረም፣ ምንም መሆንም አይችልም። ከእግዚአብሔር ልጅ ጋር ሲሆን ግን there is something፣ አንድ differences፣ አንድ የተለየ ነገር ማድረግ ይችላል። ምክንያቱም ብቻውን አይደለም፣ ከእግዚአብሔር ልጅ ጋር ነው። እናንተና እኔም ወገኖች ከእግዚአብሔር ልጅ ጋር ስንሆን ነው ልዩነት ማምጣት የምንችለው። ለዚህ ነው የእግዚአብሔር አምላካችን ቃል የሚነግረን የተለየን ሰዎች መሆን ከፈለግን በእግዚአብሔር የተደረገልንን እንወቅ። መጨረሻውን ቃል ላንብብላችሁ፣ ገላትያ ምዕራፍ 4 ላይ ያለውን። Thank you። ገላትያ ምዕራፍ 4 ቁጥር 5ና 6ን ላንብብና ሀሳቤን ጠቀላለሁ። እንግዲህ ይሄ ከሆነ ቅድም እንዳነሳነው ዓላማችን ላይ እንመለሳለን። ይሄ ከሆነ ገላትያ ምዕራፍ 4 ቁጥር 5ና 6 ልጁን ላከ ይልና እንደ ልጆች እንሆን ዘንድ ከሕግ በታች ያሉትን ይዋጅ ዘንድ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለህም። ልጅም ከሆንህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። የእግዚአብሔርን ወራሽ ነህ እናስገባባት ይቺ ትንሽ አከራካሪ እንደሆነች ባለፈው ለማሳየት ሞክረን። Okay፣ ይህንን ይዘን ምንድነው የኛ privilege? ዓላማው ላይ እንዳየነው ልጆች በመሆናችን ያገኘነው ጥቅም ምንድን ነው የሚለውን ሶስት መሰረታዊ ነገር እዚህ ላይ ያሳየናል። አንደኛው ምንድን ነው ይለናል? ቁጥር 6 ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁ መንፈስ በልባችሁ ውስጥ ላከ ይላል። እና deep የሆነ internal cry፣ ከውስጥ የሆነ አባትን የሚጣራ፣ ከአባታችን ጋር ያለ intimacy፣ የቅርበት የእርዳታ ጩኸት እንድንጮህ የሚያስችል መንፈስ ቅዱስን ሰጣችሁ። የሚረዳ የእርዳታ ጩኸት የሚጣራ የልጁን መንፈስ ሰጣችሁ። እንግዲህ ወገኖች ሆይ ልጅን ከእምነት የተነሳ አዲስ ፍጥረት ከመሆናችን የተነሳ እግዚአብሔር ምኑን ሰጥቶናል ነው የሚለን እዚህ ላይ? መንፈሱን ሰጥቶናል ይላል። ቅዱሱን መንፈስ በምድር ላይ ስንኖር የሚጠብቀንን ከየትኛውም አይነት አሰራር፣ ከራሳችንም ከወደቀው አስተሳሰብ፣ ከወደቀው practice፣ ከወደቀው ምግባራችን የሚጠብቀንን፣ እንዳንጣመም የሚያቃናን። ትዝ ይላችሁ እንደሆነ እስራኤላውያንን በምድረ በዳ ሲሄዱ ቅዱሱን መንፈስ ነበር የሰጣቸው። ነገር ግን ቅዱስ መንፈሱን አስመረሩት ይላል። በአዲስ ኪዳንም እንደዚሁ the same word አለ። እንግዲህ መንፈስ ቅዱስን ምን አታድርጉ? አታስመርሩት። ወገኖች ብዙ ነው የምናስመርርበት ቦታ። የት የት ይመስላችኋል ብዬ ብጠይቃችሁ የት የት ትሉኝ ይሆን? መቼ መቼ ይሆን መንፈስ ቅዱስን የምናስመርረው? እኔ ዳግም ልደት አግኝቻለሁ በእምነት ብዬ፣ አዲስ ፍጥረት ነኝ ብዬ በ old በሆነው nature ኤ ማሰብ ስጀምር፣ old አሮጌ በሆነው ማንነቴ መመላለስ ስጀምር፣ አሮጌ በሆነው ነገር መናገርና ማሰብ መኖር ስጀምር oppose እያደረኩ ያለሁት ማን ጋር ይመስላችኋል? አያችሁ፣ አድኖ አደራ ጠብቅ የተባለውን የክርስቶስን የመስቀል ስራ፣ ቤተ ክርስቲያንንና የቤተ ክርስቲያንን ስርዓት የሚጠብቀውን መንፈስ ቅዱስን ነው rebel እያረኩ እየተቃወምኩ ያለሁት ማለት ነው። ያን ማደርግ ከሆነ፣ ያን የምታደርጉ ከሆነ፣ ያን እያደረግን ከሆነ ተመልከቱ፣ ባሮጌው ድኛለሁ ብዬ የእሱ ነኝ ብዬ እንግዲህ ለዚህ ነው በዚህ ማንነቴ ምንም ማድረግ ትችላላችሁ እንዴ? እንዴ አልችልም። ምን ይመስላችኋል? የምችለው አንድ ነገር ብቻ ነው፣ የእግዚአብሔርን ስራ መስራት። እናንተና እኔስ ያኛውን አሮጌውን ክፉውን የአጋንንት የሆነውን የዓለም የሆነውን የስጋ የሆነውን በዚህ ማንነቴ ማድረግ የምችል ከሆነ እየተጣላሁ ያለሁት ልንገራችሁ፣ ከሰው ጋር አይደለም። እየተጣላሁ ያለሁት ከዚህ ቅዱስ አባ አባት ብሎ በእኔ ውስጥ ከሚጣራው መንፈስ ጋር ነው ማለት ነው። እንግዲህ ከእሱ ጋር የሚጣሉ ደግሞ እሱ መለኮት ስለሆነ ድቀት ነው፣ ሌላ ምንም ትርፍ የላቸውም። መንፈስ ቅዱስን አታስመርሩ ተብሎ የተነገረልን ለዚህ ነው። ስራ ቦታችን ሊሆን ይችላል ያ ነገር የሚገጥመን፣ መንገድ ላይ፣ ቤታችን ላይ፣ በትዳራችን፣ በልጆቻችን፣ የተለያየ ግንኙነታችን ውስጣችንን የሚሰብር ስጋዊ የሚያደርገን ሁኔታ በሚገለጥበት ቦታ ሁሉ there is something ከመንፈስ ቅዱስ ጋር እንድንጋጭ ከሚያደርገን ነገር ሁሉ we keep ourself፣ ራሳችንን መጠበቅ አለብን። ለዚህ ነው ይህንን መንፈስ ኢየሱስ ሁሉም ጥለውት ሄደዋል። ያ አባ አባት ብሎ የሚጣራበት መንፈስ ግን ከእሱ ጋር ነበር። አባቴ ከኔ ጋር ነው አላቸው። ሁሉም ሳይበተኑ ነገራቸው። እኔ እንደውም መቼ ነው ነግሬያቸዋለሁ አይደል? ይሄ ሰውዬ ብያለሁ ይመስለኝ የዛሬ ሳምንት ምን ሆኖ ነው ትንሽ ፈርቷል እንደ አያስብልም ወይ ሰው ሁሉ ሳይበተን እናንተ ሁሉ ትበተናላችሁ የሚለው የተጨነቀ መሪ አይመስልም። አንዳንድ ጊዜ መሪዎች ሲጨነቁ የሆነ ቃላቸውን ይሽራሉ። ትላንቱ ኢየሱስ ግን እንደሱ አይነት መሪ አልነበረም። እንደሚበተኑ ያውቃቸዋል። እንደዛ እያወቃቸው እግራቸውን አጠባቸው። እንደዛ እያወቀ በቃ ሁሉን ነገር አደረገላቸው። ይገርማል። አቤት ኢየሱስ፣ አቤት ኢየሱስ! እንግዲህ ይህ ሁሉ privilege ተደርጎልን መንፈሱ ተሰጥቶናል። ልጅነትን ከመቀበላችን የተነሳ በዓላማው ልጆች በመሆናችን ያገኘነውን ሰማያዊ ሀብት ወይም ስጦታ እንድንጠብቅ ማሳሰብ ነው። እንዳልኳችሁ አንዱ የተቀበልነው ነገር ቅዱስ መንፈሱን ነው። ቅዱስ መንፈሱ በእኔና በእናንተ ውስጥ ሆኖ እንዳያዝን፣ እንዳይመረር፣ ማይሆን ነገር ውስጥ ከእሱ ጋር እንዳንጣላ we keep ourself። በዚህ ባሮጌው ይስታን ማንነታችን ቶሎ እንመለስ። ቶሎ ብለን ጸጋን ጠይቅ። ቶሎ ብለን መንፈስ ቅዱስ ይቅር በለኝ እንበል። ቶሎ ብለን እሱ guidance ኣችን እንደሆነ፣ እሱ መሪያችን፣ እሱ ሁለንተናችን ጠባቂና እረኛ እንደሆነ recognition ልንሰጥ ይገባናል። አንዱ ይሄ ነው እዚህ ላይ የተገለጠው። አጥኑት በተለያየ እንትን። ሁለተኛው እዚሁ ላይ እንደምንመለከተው ቁጥር 7 ላይ ስለዚህ ከእንግዲህ ወዲህ ልጅ ነህ እንጂ ባሪያ አይደለም። አሁን እዚህ ጋር ነው opposite ኡ፣ እያያችሁት ነው። ልጅ ነኝ ብዬ ተመልሼ ግን በባርነት ውስጥ የምገባ ከሆነ ከማን ጋር እየተጣላሁ ነው? ልጅ ነህ ከእንግዲህ ወዲህ እና ባሪያ አይደለም። አሁን ባሪያ የሚያደርገኝ ግለሰብ የለም። ልንገራችሁ፣ ባሪያ የሚያደርገን ማንነት ያለው እኛ አስተሳሰብ ውስጥ ነው። የእኛ old ማንነታችን አሮጌውን ባህሪያችን ጋር ነው ያለው። ትዝ ይላችሁ እንደሆነ ገላትያ ምዕራፍ 5 ቁጥር 1 ላይ በነፃነት እንድንኖር ክርስቶስ ነፃነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም ለባርነት ቀንበር በባርነት ቀንበር አትያዙ። እንዳልጸና በእምነቴ ጌታ በነገረኝ በተሰጠኝ ተስፋ ቃል እንዳልጸና የሚያደርገኝ ነገር ካለ፣ እንዳልጸና የሚያደርገኝ ነገር ካለ ወደ ባርነት የሆነ ቦታ መሄድ አይደለም ባርነት። የቦታ ለውጥ ይመስላቸዋል ሰዎች። የሆነ ነገር ነው ባለንበት ሆነን ለሆነ ነገር ለሆነ አካል እየተገዛን ከሆነ slave ሆነናል። በአፋችን ግን የማን ልጆች ነን እንላለን። እሺ ተውት፣ እሺ ተውት፣ ምን አስጨነቀኝ። የሚሰማ ጆሮ ያለው ግን ይስማ። በአፋቸው እግዚአብሔር እንደሚወዱት ይናገራሉ ይላል፣ በልባቸው ግን ከሱ እጅግ ሩቅ ናቸው ይላል በቲቶ መጽሐፍ ላይ። በአፋችን የእግዚአብሔር ልጆች ነን፣ በአፋችን እኔ ተቀብቻለሁ፣ በአፋችን እኔ እንደዚህ ነው ምናምን ልንል እንችላለን። ግን ለሆነ ነገር slave ሆነን ከሆነ፣ ለራሳችን ልማድ፣ ለራሳችን ባህሪ፣ ለራሳችን ለሆነ ነገር ባሪያ ሆነን ከሆነ ልጅ ነህ እንጂ ባሪያ አይደለህም ከሚለኝ እውነት ጋር በእኔ ውስጥ ካለው ቅዱስ መንፈስ ጋር contradict እያደረኩ ነው ማለት ነው። እየተቃረንኩ ነው ማለት ነው። ስለዚህ ወገኖች ይሄን እንዳንሆን ሁልጊዜ ምን ማድረግ አለ? ለዚህ ነው ህይወት በመንፈስ ቅዱስ ካልሆነ ክርስትና በጣም ጣፋጭ የሚሆን፣ ክርስትና ሁልጊዜ joyful የሚሆነው በእግዚአብሔር መንፈስ governance፣ በእግዚአብሔር መንፈስ ቁጥጥር ስንመራ ነው ማለት ነው። እሱ የሚመራን ከሆነ እንደ ቤተሰብ፣ እሱ የሚመራን ከሆነ እንደ ግለሰብ፣ እሱ የሚመራን ከሆነ እንደ ተቋም፣ እሱ የሚመራን ከሆነ እንደ ክርስቶስ አካል፣ የክርስቶስ አካል አንዲት ስለሆነች እሱ የሚመራን ከሆነ success አለን ማለት ነው። እሱ የሚመራው ህይወት ወድቆ አያውቅም። እሱ የሚመራው ህይወት challenge ገጥሞት አያውቅም አይደለም እላችሁ። ወድቆ አያውቅም፣ ጠፍቶ አያውቅም፣ ተበላሽቶ አያውቅም፣ corrupt አያደርግም። መንፈስ ቅዱስ የሚመራው ህይወት corrupt አያደርግም። የቀደመው ዓለም በጥፋት ውሃ የጠፋው corrupt ስላደረገ ነው ወገኖች። ስለዚህ እኔና እናንተ ለዚህ ተጠርተናል። እግዚአብሔር ይመስገን። የመጀመሪያው የተቀበልነው ቅዱስ መንፈስ እንጠብቅ። ቀጥሎስ ልጅነታችንን እንጠብቅ። ልጅ ነኝ እንበል። የሆነ የሆነ ነገር ሲመጣ፣ ባሪያ ሊያደርገን የሚፈልግ ሀሳብ ሲመጣ፣ ባሪያ ሊያደርገን የሚፈልግ theory ልበላችሁ፣ attitude፣ ምልከታ፣ እይታ፣ ድርጊት፣ ምን ጥቅም ሲመጣ no፣ ልጅ ነኝ እንበል። አልሰማችሁኝም? ምን ነኝ እንበል? ልጅ ነኝ። እንደገና ባሪያ መሆን አልፈልግም እንበል። ባሪያ ሊያደርጉን የሚፈልጉ ልማዶች ሲመጡ እምቢ እንበል። ለዚህ ነው ዓላማችን ላይ ስናነሳ ልጆች በመሆናችን ያገኘነውን ሰማያዊ ስጦታ እንጠብቅ ያልኳችሁ ማለት ነው።
ልጅ ነኝ እኔ እንበል። አንዳንድ ሰዎች ትምክት ይመስላችኋል፣ ትዕቢት ይመስላችኋል። አሁን አንተ የእግዚአብሔር ልጅ ነህ እንዴ? እንደዚህ አይነት ሰውነት ይዘህ እንደዚህ አይነት ምናምን፣ እኔ አይመለከተኝም፣ ግን ልጅ ነኝ። መንፈስ ቅዱስ መስክሮልኛል፣ ይታወቀኛል። ሰዎች ይቀበሉ አይቀበሉ ሌላ ጉዳይ ነው። ይቀጥልና ቁጥር 7 ላይ እንግዲያውስ ይላል ልጅም ከሆንህ ደግሞ ወራሽ ነህ። ሃሌሉያ። ልጅም ከሆንክ እንግዲህ ተግዳሮት አለብህ። ተግዳሮቱ ምንድን ነው? ባሪያ ሊያደርግ የሚፈልግ ነገር አለ። አላነሳቸውም። ባነሳቸው እንትን ስለሚመስሉ፣ የሰው ስለሚመስሉ አላነሳቸውም። አሁን ብዙ ሰዎች ቋንቋቸው ባሪያ አድርጓቸዋል። ፖለቲካ ባሪያ አድርጓቸዋል። ኢኮኖሚ ባሪያ አድርጓቸዋል። መዓት ነገር ባሪያ አድርጓቸዋል። ወገኖች፣ ባርነት የሆነ ቦታ መሄድ እና በሆነ ግዛት ውስጥ እንደዚህ መንቀጥቀጥ አይደለም። ለዚያ ራስን ማስገዛት ነው ባርነት። እኛ እንድንገዛ የተጠራ ነው ለአንዱ ነው። እሱም ለሞተልን፣ ደግሞ ለተነሳልን፣ ልጆች ላደረገን፣ ዳግም ለሚመጣው ለእግዚአብሔር ልጅ። ሃሌሉያ፣ ስሙ የተባረከ ይሁን። ስለዚህ ወገኖች ሆይ ከዚህም የተነሳ በእግዚአብሔር ልጅ ምን አግኝተናል? ቅዱስ የሆነውን ለሰማያዊ መንግስት የሚያበቃንን ቅዱሱን አምላክ የሆነው መንፈስ ቅዱስ ተቀብለናል። ይህም ብቻ አይደለም፣ ልጆች ሁነናል፣ ከባርነት ተለይተናል። ሶስተኛው እንግዲያውስ ወራሾች ነን። ያልተፈጸመ መውረሳችን ወራሾች፣ የእግዚአብሔር የሆነው ሁሉ አሁን ጀምሯል፣ ግን ሙሉ በሙሉ የኛ ይሆናል፣ የኛ ይሆናል። ክርስቶስን የሰጠን እንዲያው ከእርሱ ጋር እንዲያው ሌላውንም እንዴት እንዲያው አይሰጠንም? እንዲያው ሊሰጠን አባታችን በጎ ፈቃዱ ነው፣ ፈቃደኛም ነው። ወገኖቼ ይህንን በማሰብ በእግዚአብሔር በአምላካችን ሐሴት እንድናደርግ ይህንን መልእክት ግን ልጅነትን የተቀበልንበት መንገድ ይህንን ይመስላል። ጌታ እግዚአብሔር ይባርካችሁ። ስለነበረን ጊዜ እግዚአብሔር እጅግ አመሰግናለሁ። ጸልያለሁ።